አንድ ክስተት ተስተናግዷል። የደስታው ባለቤቶችም ድርብ ደስታን በመጎናጸፍ በምረቃ ስነ ስርዓቱ ላይ ቀለበታቸውን በማድረግ ደስታቸውን አጣጥመዋል።
ወታደሮች ነን። የኢትዮጵያ ወታደሮች ከተለያዩ የኢትዮጵያ ሕዝቦች ተውጣጥተን እዚህ ተሰባስበናል። ሁላችንም ሕዝባችንን፣ አገራችንን ነው የምናገለግለው። የሀገራችንን ሉዓላዊነትና ሕገ መንግስታችን ነው የምናስከብረው። እናከብራለን፣ እናስከብራለን።
የኢትዮጵያ መከላከያ ሰራዊት ሕዝብን የሚያገለግል እንጂ ባለፉት ዓመታት ሲደረግ እንደነበረው የአንድ ቡድንን አስተሳሰብ የሚጠብቅ ሰራዊት አለመሆኑን በሚገባ ሊታወቅ ይገባል።
በስራችን እሴቶቻችንን ተግባራዊ ማድረግ ይገባል። ከኛ በፊት ለህዝብ እንላለን። ለእኛ ከኛ በፊት ለህዝብ ስንል ሁሉንም በእኩልነት የምናገለግል መሆናችንን፣ እኛ ለህዝባችን ቀድመን የምንሰጠው ህይወታችንን መሆኑን፣ እኛ ለህዝባችን ልንሰጥ የምንሰስተው ነገር የሌለ መሆኑን የሚያሳይ በመሆኑ ያለምንም አድልኦ መደበኛና ሙያተኛ ወታደሮች ሆነን ከማንኛውም የፖለቲካ ጣልቃ ገብነት ይሁን ከፖለቲከኞች በእኛ ጣልቃ ከሚገቡት ነፃ ሆነን አገራችንን እንድናገለግል አደራ ልላችሁ እወዳለሁ።
ሰልጣኞቹ ባለፉ ጊዜያቶች ከተመረቁ ሰልጣኞች የቆዩበት ጊዜ በተለያየ ምክንያት ጨምሯል።
በዓለም ደረጃ በተከሰተው የኮቪድ-19 ወረርሽኝ ምክንያት ስልጠና መቀጠል አለመቻልና ስልጠናው መጓተት በወቅቱ የእንቅስቃሴ ገደብ በመጣሉ ምክንያት ፍቃድ ወስዶ ወደ ቤተሰብ መሄድ ያልቻለበት ሁኔታ ነበር።
ኮሌጁ በመደበኛ ፕሮግራም ከሚሰጠው ስልጠና በተጨማሪ 195 የአካባቢ ወጣቶችን እያሰለጠነ ሲሆን በቅርብ ጊዜ ስልጠናቸውን ያጠናቅቃሉ። ኮሌጁ በእውቀት፣ በክህሎት፣ በአስተሳሰብና በባህሪ የተሻለ ባለሙያ ለማፍራት ምቹ የስራና የመማሪያ ቦታ እንዲኖር ትኩረት ሰጥቷል። በተለይም ከተቋሙ የተመደበለትን ውስን ባጀት በመጠቀም እስካሁን ያከናወናቸውን ስራዎች የበለጠ በማጠናከር ችግር ፈቺ ባለሙያዎችን በመፍጠር የሰራዊቱን የማድረግ አቅም በቀጣይነት ለመደገፍ መንቀሳቀሱን እንደቀጠለ ነው።
የተለያዩ ሙያ የሰለጠነ የሰው ኃይል በዘመናዊ ሰራዊት ግንባታና የሰራዊቱን የማድረግ አቅም ከማሳደግ አንጻር የሚጫወተው ሚና ከፍተኛ ነው። ያም ስለሆነ ነው የዛሬ ተመራቂዎች ብዙ ሁኔታዎች እያሉ የጀመራችሁትን ስልጠና ሳታቋርጡ ሰልጥናችሁ ለዛሬ ምረቃ እንድትበቁ የተደረገው። ስለዚህ ተቋሙ ለእናንተ ስልጠና ትኩረት እንደሰጠ እናንተ በሰለጠናችሁበት ሙያ ተገቢ ትኩረት በመስጠት በኃላፊነት ሙያዊ ግዴታችሁን በመወጣት ቅድመ የመከላከል ስራ በመስራት በመጠገን የሰራዊታችን የማድረግ ከፍ ማድረግ ይጠበቅባቸዋል። ስልጠናም ሆነ ትምህርት የመጀመሪያ እንጂ መጨረሻ የለውም የሚባለው መሪ በመከተል ከኮሌጁ ያገኛችሁትን ዘርፈ ብዙ እውቀትና ክህሎት በመቀጠል በማሳደግና ማደግም ከእናንተ የሚጠበቅ ይሆናል።
በምርቃት ስነ ስርዓቱ አንድ ክስተት ተስተናግዷል። የደስታው ባለቤቶችም ድርብ ደስታን በመጎናጸፍ በምረቃ ስነ ስርዓቱ ላይ ቀለበታቸውን በማድረግ ደስታቸውን አጣጥመዋል።
እስካሁን ድረስ በተሳተፍኩባቸው መድረኮች ያላየኋቸው ግን ደግሞ ሊደነቅ የሚገባ ሌሎችም አካባቢዎች እንደዚሁ በእንደዚህ አይነት ልዩ ታሪካዊ ወቅት ቅድም የተፈጸመው የጥንዶች ጋብቻ ይበል የሚያሰኝና ጋብቻችሁም የአብርሃም የሳራ ይሁንላችሁ ብዬ የደስታ ምኞቴን ልገልጽላችሁ እወዳለሁ። እንኳን ደስ አላችሁ።
የመጀመሪያ እኔ 3 ዓመት ተምሬ መመረቁ በጣም ደስ ብሎኛል። ሁለተኛ እዚህ ቀለበትም ለማሰሬ በጣም ደስ ብሎኛል። እናመሰግናለን።
እኔ ዛሬ ቀን በጣም ለየት ያለ ቀን ነው።
አንደኛ 3 አመት እዚህ ኮሌጅ ውስጥ ተምሬ በዚህ ደረጃ ላይ መድረሱ በጣም ደስ ብሎኛል። ተጨማሪ ደግሞ የፍቅረኛ ጋር አንድ ላይ ቆይታ በሰላም እዚህ አንድ ላይ ቆይተን ደግሞ በተጨማሪ ዛሬ እዚህ ፕሮግራም ላይ ስለመገኘትና በዚህ ፕሮግራም ላይ ይሄ መፈጸሙ በጣም ደስ ብሎኛል።
የአካባቢው የህብረተሰብ ክፍሎች መስፈርቱን አሟልተው የመማር እድሉን ያገኙ ሲቪል ሰልጣኞችም ከወታደሩ ጋር ሲማሩ ያገኙትንና በመማር ማስተማር ሂደቱ በተመለከተ አስተያየታቸውን ሰጥተውናል።
በጣም በጣም ብዙ ነገር ነው። አንደኛ ስርዓትን እንትን ብያለሁ። Ethics በጣም እነሱ ጋር ethics በጣም ነው ያለው እና ስርዓትን በጣም እና ሰዓት አከባበርን በጣም ተምሬያለሁ።
ሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ በጣም አሪፍ ትምህርት ቤት ነው። መርጬበት ነው የገባሁት እና ጥሩ አስተማሪዎች አሉ። እቃዎችም የተሟሉ ናቸው። ሁሉ ነገሩ ደስ የሚል ነው። በቃ የመማር ማስተማር ሂደቱ ደስ ይላል።
እነሱ የተማርኩት ነገር ብዙ መታዘዝን፣ መከባበርን ተምሬያለሁ። ያው ሁሉም ከእነሱ ጋር እንትን ስላለን ያላቸው እንትን በጣም ደስ ይላል። ጸባያቸው፣ ትእዛዛቸው ምናምን ያከብራሉ። በተባሉ መንገድ ብቻ ነው የሚሰሩት። በዛ መልኩ እንትን ብያለሁ።
ተመራቂ ተማሪዎችም በሚመደቡበት ክፍል የሚሰጣቸውን ግዳጅ በላቀ ብቃት ለመፈጸም በዝግጅት ላይ ናቸው።
ከኔ የሚጠበቀው ያው መንግስት ለእኔ ኃላፊነት ሰጥቶኛል። በተማርኩት መሰረት በተማርኩት ሙያ ወደሚመደብበት ቦታ ሄጄ የተማርኩትን applied ማድረግ ነው ከኔ የሚጠበቀው።
ከዚህ በኋላ ያው በተማርኩበት በተለይ በአሁኑ ያለው ተቋሙ በዚህ ታላቅ ሀገራዊ ንቅናቄና ወደ ተሻለ ደረጃ ለመድረስ ተቋሙ በሚያደርገው ነገር የበኩሌን የተማርኩትን ሙያ በበኩሌ ለማድረግ እና የተማርኩትን ወደ ተግባር በመቀየር ሀገርና ሕዝብን ለማገልገል በጣም ዝግጁ ነኝ። ደስ ብሎኛል። በዚህ አጋጣሚ ያው ጓደኞች እንኳን ደስ አላችሁ። ደስ ብሎኛል። አመሰግናለሁ።
ያው እንግዲህ ሀገሬን በተማርኩት ትምህርት ላገለግል ዝግጁ ነኝ።
ወደ አሃዱ በሚሄድበት ጊዜ ከኔ የሚጠበቀው ያው በታማኝነትና ለሀገሬ እስከ ቻልኩ ድረስ እስከ ህይወት መስዋዕትነት ድረስ ማድረግ የሚገባኝ ነገር ማድረግ ይጠበቅብኛል።
የህወሓት አሸባሪ ጁንታ ቡድን በሰራዊታችን የፈጸመውን ዘግናኝ ድርጊት በመኮነን የእነሱን ደም ለመመለስ ሰልጥነው በተመረቁበት ሙያ ከምንጊዜውም በላይ በቁጭት እንደሚሰሩ ተናግረዋል።
እኔ ወደዚህ ትምህርት ቤት የመጣሁት ከሰሜን እዝ ነው። የእኔ ጓደኞቼ ተሰውተዋል። እነዚህ ጓደኞቼ የተሰዉት እኔም እዛ ብኖር ኖሮ አንዱ ተሰዊ ነበርኩ ለሀገሬ ማለት ነው። ስለዚህ እነዚህ ጓደኞቼ በመሰዋታቸው ምክንያት እነሱ የነበራቸው ራዕይ አለ፣ አላማ አለ፣ ግብ አለ። እነዛ የጓደኞቼ የነበራቸውን አላማና ግብ በማስቀጠልና እንዲሁም ተቋሙ ያስተማረኝንን አስተምሮኝ በሚያስመርቀኝ ውጤት ወይንም ሙያ ጠንክሬ ለመስራት ዝግጁ ነኝ።
የተመራቂ ቤተሰቦችም የተሰማቸውን ነገር አስመልክተው ሀሳባቸውን አካፍለውናል።
እዚህ መገኘቴ በጣም ደስ ብሎኛል። ይህን ምረቃ ያለው ብዬ አልገመትኩም። በጣም ደስ ብሎኛል። ባለቤቴን ላስመርቀው መጥቻለሁ። አይቼ በጣም ተደሰትኩ። በጣም ደስ ይለኛል።
ትምህርታቸውን በላቀ ውጤት አጠናቀው የተሸለሙ ተመራቂ የሰራዊት አባላትም የደረሱበት ደረጃ ላይ እንዲደርሱ ልምዳቸውን አካፍለውናል።
እኔ ያው ለዚህ ሽልማት የበቃሁበት ዋነኛ ነገር ምንድን ነው? የሚገጥሙኝን ተግዳሮቶችን በትዕግስት በማለፍ፣ በመታገስ፣ ለነሱ ደግሞ የተለያዩ መፍትሄዎችን በማበጀት እና ጠንክሬ በማጥናት፣ ከምንም በላይ ጊዜዎችን ከፋፍዬ በመጠቀም፣ የጥናት ጊዜ፣ የመዝናኛ ጊዜ፣ የስራ ጊዜ የሚሉትን ፕሮግራሞችን በአግባቡ arrange በማድረግ አጥንቼ ነው ለዚህ ውጤት የበቃሁት። እኔ ለሌሎች ለቀጣይ ተማሪዎች ላስተላልፍ የምፈልገው ነገር ምንድን ነው? ያው ማንኛውም የዘራውን ነው የሚያጭደው። ማንኛውም ተማሪ ከለፋ ከተጋ የማይደርስበት ጥሩ ውጤት የማይመጣበት መንገድ የለም። ስለዚህ የተለያዩ reference ኦችን በመጠቀም፣ ከመምህር ከሚሰጠው እውቀት በተጨማሪ ተጓዳኝ የሆኑ እውቀቶችን በመጠቀም፣ ሌሎች ሌሎች አጋዦችን በመጠቀም ራሱን በመገንባትና በማብቃት ለተሻለ ውጤት እንደሚበቃ እርግጠኛ ነው። ስለዚህ ማንኛውም ተማሪ ተግቶ ማጥናት አለበት፣ ጠንክሮ መስራት አለበት ብዬ አምናለሁ።
እኔ እንደኔ ቀጣይ ከኔ እንዲማሩ የሚፈልጉ ተማሪዎች በራሳቸው ጥረት ማድረግ አለባቸው። ያለማንም ማሸማቀቅ፣ የፈለግከው ነገር ሰው ሊል ይችላል። በፈለግከው ሰዓትን ተጠቅመህ open ሆነ ማጥናት መጥረት ይጠበቅብሃል ማለት ነው። ይህም ብቻ ሳይሆን ከተለያዩ መምህራኖች በመጠየቅ፣ ያልገባን ጎግሎች በመግባት እነኚህ ነገሮች ካረካቸው የማትሻልበት መንገድ የለም ማለት ነው።
በመጨረሻም ተመራቂ ተማሪዎች ቃለ መሐላ በመፈጸም በኢትዮጵያ ብሔራዊ ሕዝብ መዝሙርና ከዕለቱ የክብር እንግዶች ጋር ፎቶግራፍ በመነሳት የምርቃት ስነ ስርዓቱ ተጠናቋል።
መጪው ጊዜ የመልካም ስራና የድል ዓመት ይሁንልን። አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ የሜጀር ጄኔራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ የምርቃት ስነ ስርዓት የቃኘንበት ፕሮግራም ይህን ይመስል ነበር። ሰላም።